ደራሲና የማህበረሰብ አንቂ ታዬ ቦጋለን በሞቀ ክብርና ሞራል ወደ መድረክ እንድትቀበሉልኝ በክብር እጠይቃለሁ።
ከሁሉ አስቀድሞ ለዚህ ልዩ የምረቃ ምዕራፍ ያበቃችሁ የሰራዊት አምላክ የኢትዮጵያ አምላክ እግዚአብሔር ይመስገን። በመቀጠል እጅግ አስደማሚ ውጤቶችን እያስመዘገበ የሚገኘውና በሀገራችን በአጭር ጊዜ ውስጥ ስመጥር ከሆኑ ዩኒቨርሲቲዎች ተርታ የተካተተው የደብረ ታቦር ዩኒቨርሲቲ ለእናንተ ለምሩቃን መልእክት እንዳስተላልፍ ስለጋበዘኝ ዝቅ ብዬ ምስጋናዬን አቀርባለሁ። የተከበሩ ዶክተር ጌታቸው ጀንበር የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ የተከበሩ ዶክተር አነጋግረኝ ጋሻው የደብረ ታቦር ዩኒቨርሲቲ ፕሬዝደንት፣ የተከበሩ አቶ ይርጋ ሲሳይ የደቡብ ጎንደር ዞን ዋና አስተዳዳሪ፣ የተከበሩ አቶ ባሻ እንግዳው የደብረ ታቦር ከተማ ከንቲባ፣ የተከበራችሁ እንግዶች፣ የተከበራችሁ የደብረ ታቦር ዩኒቨርሲቲ መምህራንና ድጋፍ ሰጪ አስተዳደር ሰራተኞች፣ የተከበራችሁ እጅግ የምንወዳችሁና የምናከብራችሁ የመከላከያ ሰራዊት አባላት፣ የፌዴራል ፖሊስ አባላትና ዝግጅቱን ከበር ጀምሮ ስታስተናብሩ የነበራችሁ የአማራ ልዩ ኃይል አባላት፣ ከምንም በላይ የዕለቱ ታላቅ ተመራቂዎች የሆናችሁ ተማሪዎች ለዚህ የምረቃ ዕለት በመብቃታችሁ ምሩቃን ማለቴ ነው፣ እንኳን ደስ ያላችሁ። Congratulations ከነ ቤተሰቦቻችሁ። ዛሬ በሁለት አንኳር ጉዳዮች ላይ አጠር ያለ መልእክት አስተላልፋለሁ። አንደኛውና የመጀመሪያው የሚሆነው ንሕነ ሀለወነ ታሪካዊ ስልጣነ አውስኦተ ጥያቄ እውቀት ዘቴዎድሮስ፣ የቴዎድሮስን የእውቀት ጥያቄ መመለስ ታሪካዊ ኃላፊነት አለብን የሚል ስለሆነ አንደኛው የምናገርበት ርዕስ የአጼ ቴዎድሮስ የዳግማዊ አጼ ቴዎድሮስ የእውቀት ጥያቄዎች ምንድናቸው? እነዚህን የእውቀት ጥያቄዎች በተሰማራችሁበት የሥራ መስክ ሁሉ በምን መልክ ትመልሳላችሁ የሚለው ሲሆን፣ ሁለተኛው ከነፍስና ስጋችን ጋር የተሸመነችውን ኢትዮጵያን ባጭሩ መግለጽ ነው። በእኔ እይታ የዘመናዊነት ጥያቄ የአጼ ቴዎድሮስ የመጀመሪያ ምልከታቸው ነው። በብዙ ታሪክ ምሁራን እይታ ምስክርነት ከሰጧቸው በርካታ ተመራማሪዎች መካከል ስዊድናዊ ፕሮፌሰር ስቨን ሩቤንሰን፣ ፕሮፌሰር ሪቻርድ ፓንክረስት፣ Emeritus ፕሮፌሰር ባህሩ ዘውዴ፣ ፕሮፌሰር መርድ ወልዳረጋይ፣ ፕሮፌሰር ሽፈራው በቀለ፣ ፕሮፌሰር ታደሰ ታምራት፣ ዶክተር አምሳሉ አክሊሉ፣ ብርሃኑ ዘሪሁን፣ አቤ ጉበኛ፣ ጸጋዬ ገብረመድን፣ አማኑኤል አሰፋ፣ ስዩም ወልዴ፣ ታዬ አሰፋ፣ ስቴፈን ቤል፣ ሪታ ፓንክረስት፣ ጆአና ማንቴኮል እና የመሳሰሉ ሲገኙበት በዬል ዩኒቨርሲቲ ውስጥ ብቸኛ የክብር ማዕረግ ያገኙት የትግራዩ ተወላጅ ፕሮፌሰር ገብሩ ታረቀ በኢቢኤስ ፕሮግራም ላይ ከጋዜጠኛ ህሊና አዘዘ ጋር ተገናኝተው ለመሆኑ ፕሮፌሰር ገብሩ ታረቀ ከኢትዮጵያ መሪዎች ማንን ያደንቃሉ ብላ ጠየቀቻቸው። ሰውየው በእናታቸውም በአባታቸውም የትግራይ ተወላጅ ናቸው። ግን የእውቀት፣ የጥበብ፣ የእውነት ሰው ስለሆኑ ፕሮፌሰር ገብሩ ሲመልሱ እንዲህ አሉ። የቀደሙትን እንተውና ከዳግማዊ አጼ ቴዎድሮስ እስከ መለስ ያሉትን ብናወዳድር ቴዎድሮስ እጅግ ይገዝፉብኛል የሚል ምስክርነታቸውን ሰጡ። የእውቀት ሽግግራቸውን አስመልክቶ ሁለት ቦታ ነው አጠር ያለች ነገር ማነሳው ከዚች ጋር አንዳንድ አንቀጽ። የብሪታንያው ተጓዥ ሄነሪ ዱፍተን ከ1862 እስከ 63 ኢትዮጵያን ሲጎበኝ እንደ ግሪጎሪ ዘመን ቀመር ነው ያስተዋለውን እንደሚከተለው አስቀምጦታል። የመድፎችና የሞርታሮች ስራ ተጧጡፏል። በስራው ተሳታፊ የነበሩ ኢትዮጵያውያን ረዳቶችና አሰልጣኞቻቸው ጥበቡን ቀስመው ለሙያቸው መሻሻል አትርፈውበታል። እጅግ ከተደነቀበት ምልከታው እንዳጋራው አጼ ቴዎድሮስ ተግባሩ በሚከናወንበት ስፍራ በመገኘት ዜጎቻቸው እያንዳንዱን ሂደት ልቅም አድርገው እንዲኮርጁና ጥበቡን በሚገባ እንዲቀስሙ ያበረታቱ እንደነበር በጉልህ አስምሮበታል። እዚህ ጋር በደንብ አድርጋችሁ የምትመለከቱት ነገር አጼ ቴዎድሮስ የኢትዮጵያን አንጥረኞች በሙሉ ሰብስበው የዕደ ጥበብ ባለሙያዎችን እውቀት እንዲቀስሙ በማድረግ ረገድ የተጫወቱት ሚና እጅግ በጣም ታላቅ ስለሆነ በሄዳችሁበት ቦታ ሁሉ ማህበረሰቡን በማስተባበር የእሳቸውን ፈለግ የእውቀት ጥያቄ እንድትመልሱ አደራ እላለሁ። ሁለተኛው ትጋታቸው ነው። መድፍ አሰሩ። መጨረሻ ሰዓት ሲደርስ ግን መድፉ እንዲብላላበት የተቀመጠው ብረት የሚፈለገውን ያህል ስላልነበረ የሚብላላው መድፍ ከመውጣቱ በፊት ቀለጠባቸው። በዚህ ጊዜ አጼ ቴዎድሮስ ምንድን ነው ያሉት? በፍጹም አዲስ ተአምር እንሰራለን፣ እንደገና ጀምሩት፣ ተስፋ አትቁረጡ የሚል ነገር ስለነበረ ውድ ምሩቃን በሕይወታችሁ ውስጥ የተለያዩ ውጣ ውረዶች ያጋጥሟቸዋል። ተስፋ አለመቁረጥን ከአጼ ቴዎድሮስ ብትማሩ ደስ ይለኛል። አጼ ቴዎድሮስ ዘመናዊ የፍትህ ስርዓትን ያመጡ ሰው ናቸው። ሰላምን ለማስከበር እያንዳንዳችሁ በሙያችሁ ተሰማሩ ብለው አዋጅ ያስነገሩ ናቸው። ስለዚህ የሰላምን ጥሪ የመመለስ ጥያቄው የእናንተ ይሆናል ማለት ነው። ሌላው በ1966 በኢትዮጵያ የምናውቀው የተማሪዎች ትልቁ ጥያቄ መሬት ላራሹ የሚል ጥያቄ ነበር። በኢትዮጵያ ታሪክ ውስጥ መሬት ላራሹን በተግባር ያስጀመሩት አጼ ቴዎድሮስ ናቸው። ስለዚህ መሬት ላራሹ ከሚለው መፈክር ጎን የአጼ ቴዎድሮስ ጥያቄ ስለሚነሳ 80 እጅ የሚሆነውን አርሶ አደር ሕይወት የመለወጥ ትልቅ ታሪካዊ ኃላፊነት በእናንተ ላይ ወድቋል። ቴዎድሮስ ማልደው ጧት ጎህ ሲቀድ ይነሱና እስከ ምሽት ድረስ በጉልበት ስራ ይጠመዳሉ። በእጃቸው ድንጋይ እያነሱ ኮረት እየተሸከሙ በመደልደልና በሙሌት ስራ ላይ በቀጥታ ተሳትፈዋል። እሳቸው በስፍራው እስካሉ ድረስ ቢመሽም ማንም ከስፍራው ንቅንቅ አይልም። ንጉሱ በስራ ወቅት ስለማይመገቡ ሌላውም ሰው ስለ መብልና መጠጥ አያስቡም ይላል። ይህን ያህል ነበር ቴዎድሮስ ለኢትዮጵያ እጅግ በጣም ትልቅ የነበረ ትጋት የነበራቸው። ከዚህ በኋላ ያለውን አነስ አነስ አድርጌ አጠር አጠር አድርጌ ያስቀምጣለሁ። ዘመናዊ ጦርን በማቋቋም ረገድ ብቻ ሳይሆን አጠገባቸው ያለውን የተፈጥሮ ሀብት በመጠቀም ባህር ኃይል የማቋቋም እቅዳቸውን እንዳወሱት እንደዚሁ አንድ የታሪክ ተመራማሪና ጸሐፊ ከራሳቸው አንደበት ሰምቷል። ስለዚህ የባህር ኃይል እዚሁ ጣና ሐይቅ ላይ ለመመስረት ያሰቡ ነበሩ። ሰብአዊ ክብርን በተመለከተ ጸረ ባርነት አቋም ያላቸው ሆኖ ገበያ ድረስ በመሄድ ባሮች እንዳይሸጡ ይከላከሉ ነበር። በመላው ዓለም ባሪያ መሸጥና መለወጥ በባሪያ አሳዳሪ ስርዓተ ማህበር ያለ እንጂ የኢትዮጵያ unique anomaly አይደለም። ይቅርታ፣ የኢትዮጵያ የተለየ ነገር አይደለም። ስለዚህ ሰብአዊ ክብር ያላቸው ስለሆኑ በኢፌድሪ ሕገ መንግስትን ብትመለከቱ አንድ አራተኛው ክፍል ስለ ሰብአዊ መብት ነው የሚያነሳው። ዓለም በ1948 የተባበሩት መንግስታት ድርጅት ሰብአዊ መብት ድንጋጌዎች እንደሚያስቀምጠው ቴዎድሮስ ጸረ ባሪያ አቋም የነበራቸው ለሰብአዊነት ትልቅ ክብር ያላቸው ናቸው። ሪቻርድ ፓንክረስት አንድ ቅሬታቸውን ገልጸዋል። ምንድነው ያሉት? ነጮቹን ስላዋረዷቸውና በሚፈልጉት ደረጃ ስላልሄዱ ታሪካቸው እንዲበላሽ የሚችሉትን ጥረት ቢያደርጉም ነገር ግን የተቀመጠውን አሻራቸውን ማደብዘዝ ከበርካታ የታሪክ መረጃዎች አንጻር እንደማይቻል ነው። ሌላው የመጀመሪያው የማተሚያ መሳሪያ አባ ሎሬንዞ ቢያንዴሪ በሚባሉ ሰው እኛ ሰው የዳግማዊ ቴዎድሮስ አሳታሚ ነኝ በማለታቸው ራሱ ይኩራሩ ነበር። እኚህም የውጭ ዜጋ ናቸው። ሌላው በስራ ላይ ያለባበስ ስርዓት የልዑላን ዘርፋፋ ቀሚስ ነበርና ይሄንን ዘርፋፋ ቀሚስ እየለበሳችሁ ህዝቡን ከፊት ለፊት ሆናችሁ ልትመሩ አትችሉም በማለት ዘርፋፋ ቀሚሱን እንዲያወልቁና መደበኛ አለባበስ ለብሰው በስራ ላይ እንዲሰማሩ ያደረጉና ሌሎችም ምንድነው ፈለጋቸውን እንዲከተሉ ያደረጉ ነበሩ። እዚህ ጋር አደራ ምላችሁ ነገር ታሪካችሁን አሳንሳችሁ፣ ታሪካችሁን ወደ 100 ዓመት አሳንሳችሁ ከ8 ቢሊዮን የዓለም ህዝብ ጋር ለመወዳደር ካሰባችሁ ይቅርታ አድርጉልኝና እውነትም አልተመረቃችሁ። በኢትዮጵያዊነቴ ከምንም ነገር በላይ እኮራለሁ። አንድ ምርቃት ሰጥቼ እጨርሳለሁ። Ati waaqee ardaa, waaqee abbaa, kamee bokkoo, ka dibbee dhugoo, ka garbaa annoo, waaqii guji gurraachaatiin nu dhaga'i. Dhageettu nu awwaad, tolee olitti nu hanqiis, tadalaalamanii achumatti nu hanqiis, barri nagayaa, barri nagayaa, jaarsi nagayaa, jaartii nagayaa, ilmi nagayaa, intalti nagayaa, ta fudho nagayaa, ta heerumti nagayaa, uchimti nagayaa, bobbaan nagayaa, bobbofannee galchumi nagaa, foraa gosee nagaa, gos booran saboo fi gunaa nagaa, tulaa sagalee nagaa, waan hamtu nurraa dhoowwi, ijoolleen nu dhalchisi, nama guddaalee nu bulchi, eelaa nu burqi, maddaa nu burqisiisi, eelaa nu gabbisi, horaa bulaa deebanaa, congratulations.